ሰላም ጤና ይስጥልን። የተከበራችሁ የአዲስ ማለዳ ቤተሰቦች፣ ዕለታዊ የአዲስ ማለዳ ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜናዎችን እናስቀድማለን። ጀዋር መሐመድ የኢትዮጵያ የውጭ ጉዳይ ሚኒስቴር የአሜሪካ አምባሳደርን የሰላም ጥሪ ማውገዙ አሳዛኝ ነው አሉ። በአሶሳ ከተማ በተማሪዋ ግድያ የተጠረጠረው ግለሰብ በቁጥጥር ስር መዋሉን ፖሊስ አስታውቋል። በዝርዝር እንመለከታቸዋለን። በአሶሳ ከተማ በተማሪ ደራርቱ ለሜሳ ግድያ የተጠረጠረው ግለሰብ በቁጥጥር ስር መዋሉን ፖሊስ አስታውቋል። የአሶሳ ዩኒቨርሲቲ ተማሪ በነበረችው ደራርቱ ለሜሳ ግድያ ወንጀል የተጠረጠረው ግለሰብ በቁጥጥር ስር ውሎ ምርመራ እየተደረገበት መሆኑን የአሶሳ ከተማ አስተዳደር ወረዳ 1 ፖሊስ ጽሕፈት ቤት አስታውቋል። አዲስ ማለዳ ከአሶሳ ከተማ ኮሚኒኬሽን ቢሮ ባገኘችው መረጃ የወረዳ 1 ፖሊስ ጽሕፈት ቤት ኃላፊ ምክትል ኮማንደር በላቸው ፈረደ እንደገለጹት የወንጀል ድርጊቱ የተፈጸመው በአሶሳ ከተማ አስተዳደር ወረዳ 1 ልዩ ቦታው ሰላም ሰፈር ተብሎ በሚጠራ አካባቢ ከትላንት በስቲያ ዕለተ ረቡዕ ግንቦት 7 ቀን 2016 ከጠዋቱ 2 ሰዓት ከ45 ደቂቃ ገደማ ላይ በሟችና በተጠርጣሪው መካከል በተፈጠረ የሀሳብ ያለመግባባት ምክንያት በአሰቃቂ ሁኔታ ጀርባዋ ላይ በጩቤ በመወጋት የተማሪዋ ሕይወት ሊያልፍ ችሏል። ድርጊቱ የተፈጸመው በግቢ ውስጥ ነው በሚል የሚሰራጨውና የብሔር ግጭት አስመስለው የሚወራው ፍጹም ከእውነት የራቀ እንዲሁም በጓደኝነት አብረው እየኖሩ የነበሩ መሆኑንም ፖሊስ አስታውቋል። ምክትል ኮማንደሩ አክለውም ፖሊስ ከህብረተሰቡ በደረሰው ጥቆማ መሰረት ወንጀሉን የፈጸመውን ግለሰብ በቁጥጥር ስር አውሎ ምርመራ እያጣራ የሚገኝ መሆኑን ገልጸው የምርመራ ውጤቱ በአጭር ጊዜ ለሕዝብ ይፋ ይደረጋል ብለዋል። በመጨረሻም የወንጀል ድርጊቱ የተፈጸመው ከዩኒቨርሲቲው ግቢ ውጪ እንደሆነና ተጠርጣሪው ከአዲስ አበባ ዱከም ከተማ አቋርጦ ወደ አሶሳ ከተማ ለስራ ጉዳይ በመምጣት የወንጀል ድርጊቱን የፈጸመ መሆኑን ፖሊስ አጽንኦት ሰጥቷል። ጀዋር መሐመድ የኢትዮጵያ የውጭ ጉዳይ ሚኒስቴር የአሜሪካ አምባሳደርን የሰላም ጥሪ ማውገዙ አሳዛኝ ነው አሉ። የአሜሪካ በኢትዮጵያ አምባሳደር ኤርቪን ማሲንጋ የሰጡትን ሀቀኛና ድፍረት የተሞላበት መግለጫ የውጭ ጉዳይ ሚኒስቴር ማውገዙ ግራ የሚያጋባና አሳዛኝ ነው ሲሉ አንጋፋው ፖለቲከኛ ጀዋር መሐመድ ገለጹ። ጀዋር መሐመድ ዛሬ በይፋዊ ፌስቡክ ገጻቸው ላይ አምባሳደሩ የሰጡትን መግለጫ የኢትዮጵያ መንግስት ይቀበለዋል ተብሎ የሚጠበቅ ባይሆንም አምባሳደሩ በተለመደ ዲፕሎማሲያዊ ንግግር ሳይሸፋፍኑ ይልቁንም የአገር እውነተኛ ወዳጅ ማድረግ እንዳለበት ሁሉ በግልጽና በፍትሐዊነት ሁሉንም ተፋላሚ ወገኖች የፖለቲካ ግጭቶችን በትጥቅ ኃይል ለመፍታት የሚያደርጓቸውን አውዳሚና የተሳሳተ ሙከራ እንዲተዉ መጠየቃቸውን አስፍረዋል። የውጭ ጉዳይ ሚኒስቴር በትላንትናው ዕለት አምባሳደር ኤርቪን ማሲንጋ በሰብአዊ መብቶች ዙሪያ ያቀረቡት መግለጫ በሕዝብ የተመረጠን መንግስት ለመገልበጥ የተነሱ ቡድኖችን በመዘርዘር መንግስት አገሪቷን እንዴት መምራት እንዳለበት የሚገልጽ ያልተገባ ምክር ነው ሲል ተቃውሞታል። የአምባሳደሩ መግለጫ ያልተረጋገጡ መረጃዎች ያሉትና የሁለቱን አገራት ግንኙነት የሚጻረር መሆኑን የገለጸው የውጭ ጉዳይ ሚኒስቴር ስህተቶች እንዲታረሙ ከኤምባሲው ጋር በቅርበት እንደሚሰራ አዲስ ማለዳ ከመግለጫው ተመልክታለች። ጀዋር መሐመድ በጽሁፋቸው የፕሪቶሪያ ስምምነትን በመፈራረም መንግስት የእርስ በርስ ጦርነቶችን በድርድር ለመፍታት ፍላጎት እንዳለው ቢያሳይም የገባውን ቃል አሁን ወደ ኋላ እየተመለሰ ይመስላል ማለታቸውን አዲስ ማለዳ ተመልክታለች። መንግስት ተቃዋሚዎቹን በወታደራዊ መንገድ ለማጥፋት ወደ መሞከር የተመለሰ ሲሆን ይህ የተሞከረና ያልተሳካለት ስልት ባለፉት ዓመታት አገሪቱን አውድሟል ሲሉ ፖለቲከኛው ገልጸዋል። በሰላማዊ መንገድ የተገኘውን ውጤት ከማጠናከር ይልቅ ከፍተኛ ወታደራዊና የፕሮፓጋንዳ ዘመቻዎችን መንግስት እያደረገ ከዚህ ጎን ለጎን ለገዢው ፓርቲ የፖለቲካ ምህዳሩ ዋስትና በማስጠበቅ የምርጫ ቅስቀሳ ማድረግ ጀምሯል በማለትም አክለዋል። በቅርቡ በነቀምትና በባህር ዳር ከተሞች በተደረጉት የድጋፍ ሰልፎች ላይ ከተነገሩት በተቃራኒ በአብዛኛው የአማራና የኦሮሚያ ክልሎች በጦርነት የተጎዱ አካባቢዎች እየተስፋፉ እንጂ እየቀነሱ አይደሉም ያሉት ጀዋር መሐመድ መከላከያ ሰራዊት በአንዳንድ አካባቢዎች ጥሩ ውጤት ያስመዘገበ ቢሆንም ስለ ታጣቂዎች የጅምላ መክዳት በተመለከተ የቅርብ ጊዜ ዘገባዎች በጣም የተጋነኑና አንዳንዶቹም ፍጹም የፈጠራ ወሬዎች ናቸው በማለት ጽፈዋል። አብዛኞቹ ዞኖችና ወረዳዎች በመንገድ አለመገናኘታቸው ማሳያው የኢትዮጵያ አየር መንገድ የአየር ጉዞ በከፍተኛ ሁኔታ መጨመር እንደሆነ የጠቀሱት ፖለቲከኛው ጃዋር ገበሬዎች ማዳበሪያ መቀበልም ሆነ ሰብል መትከል አይችሉም። በሰላማዊ ዜጎች ላይ እየተፈጸመ ያለው አፈናና ህገወጥ ግድያ ህይወትን በገጠሩ ህዝብ ላይ መቋቋም የማይቻል አድርጎታል ብለዋል። አዲስ ማለዳ ከጽሁፉ እንደተመለከተችው መንግስት በህዝብ ዝምታ ሊታለል አይገባም። ሰዎች ዝም ያሉት የፖለቲካ ልሂቃን እንዲደራደሩና ሰላም እንዲሰፍን ቦታ በመስጠት እንጂ ገዢውን ፓርቲ ስለሚደግፉ አይደለም። ገዢው ፓርቲ የህዝብ ድጋፍ ለማግኘት ምን አድርጓል? እየከፋ ያለው የኑሮ ውድነትና ህገወጥነት። ህዝቡ ዝም ያለው ማለቂያ በሌላቸው ጦርነቶች በመዳከሙና በከፋ የኢኮኖሚ ችግር ምክንያት ነው። አገዛዙ በጦርነት ኢኮኖሚ በንቃት እየተጠቀሙ ካሉ ካድሬዎቹ የውሸት ዘገባዎችን ማግኘቱን ማቆም አለበት ሲሉም በአጽንኦት ገልጸዋል። የተከበራችሁ የአዲስ ማለዳ ቤተሰቦች፣ ዕለታዊ የአዲስ ማለዳ ዜናዎች የእስካሁኖቹን ይመስሉ ነበር። አብራችሁን ስለነበራችሁ እያመሰገንን መልካም ጊዜ።